እንግዲህ ሰይፉ በኢቢኤስ ልዩ ስርጭት እንደቀጠለ ነው። ለመቄዶንያ ገቢ ማሰባሰቢያ የመጡ ወገኖች አሉ ተባለ። መጀመሪያ ራሳቸውን እስኪ ያስተዋውቁን። ማን ልበል?
አብነት እንዳለ እባላለሁ።
የስራ ድርሻ?
የስራ ድርሻዬ በኢትዮጵያ አየር መንገድ የአውሮፕላን የጥገና ባለሙያ ነኝ።
በጣም ደስ ይላል። እርሶስ?
አበበ መላኩ፣ እኔም የጥገና ባለሙያ ነኝ።
ብዙ ጊዜ ያው ስለ ኢትዮጵያ አየር መንገድ documentary ስናይ ነው የእናንተን ዘርፍ የምናየው። እግዚአብሔር የተመሰገነ ይሁን። ስለ የእናንተን ጥንካሬ አሁን በዓለም ላይ ካለው ችግር አንጻር እናየዋለን እና በጣም ትኩረት የሚፈልግ ሙያ ይመስለኛል።
አዎ፣ በትክክል ትልቅ ትኩረት የሚጠይቅ ሙያ ነው። ያ ማለት የአውሮፕላኑ ደህንነት ተረጋግጦ አየር ላይ እንዲወጣ የሚያረጋግጥ የመጀመሪያ front ላይ ያለው ባለሙያ ወይም የሙያ ዘርፍ ነው ማለት ነው።
እስኪ በዚህ ላይ።
ያው ተመሳሳይ ነው። አውሮፕላን ያው እንደ መኪና መቼም መሬት ላይ ተበላሽቶ ወይም የሆነ ነገር ገጥሞት አይደለም የሚሰራው እና ቀድሞ ከመበላሸቱ በፊት check ተደርጎ ቅድሚያ ጥንቃቄ ይፈልጋል። ያው ግዴታ ነው።
አይ፣ በጣም ደስ ይላል። ከኢትዮጵያ አየር መንገድ ስኬት ጀርባ እነዚህም አሉ ለማለት ነው። በጣም አድናቆት። ምክንያቱም ስሰማ በቃ ደህንነቱ ተጠብቆ ይህን ያህል ዓመት እንዲሆነው አንድም ይመስለኛል ከጎረቤት ሀገሮች ሁሉ ሳይቀር እኛ ጋር እየመጡ የሚያስጠግኑ አሉ። ለአፍሪካ ሌሎች ሀገሮች plane የእኛ ሀገር ጥገና አገልግሎት ይሰጣል የሚል ነገር ከአሁን በፊት ሰምቼ ነበር። እውነት ነው?
እውነት ነው።
እሺ፣ መቄዶንያን ጎበኛችሁ?
አዎ፣ ጎበኘን። በጣም ነው የሚገርመው። በጣም የሚገርም ነገር አይተን መጣን። እዚህ ከመምጣታችን በፊት እዛ መቄዶንያ ነበርን። በጣም የሚገርም ነው። ያው ብዙ እንሰማለን ስለ መቄዶንያ፣ ብዙ ሲነገር እንሰማለን። ግን ሂደህ ስታይ በጣም የተለየ ነገር ነው። እንደው በዚህ አጋጣሚ ሁሉም ሰው ቢያይ ነው የምለው። እውነት ሁሉም ሰው፣ ሁሉም ኢትዮጵያውያኖች አይተው ያው ብንረዳ፣ ሁላችንም መተን ብናየው፣ አይተህ ሄደህ ማየትም በራሱ መባረክ ነው እና በጣም የሚገርም ነገር አይተናል።
እርሶስ?
አዎ፣ ሄደን ጎብኝተን ነበረ። ወደዚህ ከመምጣታችን በፊት ያየነው ነገር እጅግ በጣም እጅግ በጣም የሚገርም ነገር ነው ያየነው። ሰዎችን ለመርዳት ሌሎች ሰዎችም የሚያደርጉት ነገር ሊጎበኙ ሄደው እዛ የቀሩትን ሰዎች አይተናል እና በሁሉም ዘርፍ እንግዲህ እዛ ያሉትን ሰዎች መርዳት በብር ብቻ ይመስለናል፣ ግን በእውቀት፣ በጉልበት፣ ባለን material ማገዝ እንደሚቻል ብዙ ነገሮችን ለመመልከት ችለናል። እጅግ በጣም ግሩም ነው እየተሰራ ያለው ስራ።
የትኛው የመቄዶንያ ማለት ብዙ ባለ ታሪኮች ያሉበት ቤት ነው። ከሰማችኋቸው ታሪኮች በጣም የመሰጣችሁ የትኛው ነው?
ሁሉም የሚገርም ነው። ሁሉም የሚገርም ነው። እኔ ግን በጣም የገረመኝ ያን ሁሉ ሰው፣ ያን ሁሉ የአእምሮ ህሙማን፣ ያን ሁሉ በቃ በዛ ደረጃ የታመመ ሰው ምን ያህል ሰው የሚረዳ ሰው ኑሮ ነው ይህን እንትን ይህን service እየሰጡ ያሉት እና በምን ያህልስ power፣ ምን ያህልስ ብር ቢኖራቸው ምን ያህል፣ እኔ በጣም ነው የገረመኝ። በቃ ሁሉም የሚታየው ነገር በጣም የሚገርም ስለሆነ ሁሉም በጣም የሚገርም ነው። አንድ ሰው እንኳን ቤት፣ አንድ ሰው ለምሳሌ አንድ የአእምሮ ህሙም እንኳን ቤት ቢኖር እሱን መንከባከብ፣ እሱን የሚያስፈልገውን ነገር ማድረግ እጅግ በጣም ከባድ ነው። ያን ያህል ብዛት ያለውን ግን ያየናቸውም እኮ የሚንከባከቡ ሰዎች በጣም ትንሽ ሰው ነው ያየነው። ምን ያህል ሰው ኑሮት ነው ያን ሁሉ ሰው እየሰራለት ያለው? ምን ያህል ገንዘብ ያስፈልጋል? የሚጠቀሙትም ነገር ብዙ ነው እና እኔ ያን ያህል ሰው በትንሽ እንትን እየተንከባከቡ ማኖራቸው፣ በዛ ላይ ስታንዳርዱን የጠበቀ መሆኑ፣ አሁን ቅድም እያወራን ነበረ። ጥቁር አንበሳ ሄጃለሁ፣ ሌላም እንትኖች ሐኪም ቤቶች ሄደናል እና ይሄ የ diaper room ምናምን የሚባለው አለ። እዛ እንኳን ሌላ ቦታ ያን የሚሸት ብዙ ነገር ያለበት እንትን እያለ የመንግስት ተቋማት ወይም የግል ድርጅቶች፣ እዚህ ግን እንዴት ነው ንጹህ፣ ምንም የሚሸት ነገር የለም። በዚህ ደረጃ፣ በዚህ ንጽህና ደረጃ እንዴት ሊንከባከቧቸው ቻሉ? ያ ሁሉ እጅግ በጣም የሚገርም ነው።
ታምራት፣ የሚጨምሩት ነገር ካለ?
አዎ፣ እሱ እንዳለው ነው። እንግዲህ እጅግ በጣም የሚገርም ስፍራ ሆኖ ነው ያገኘነው እና ብዙ አቅም ደካማ የሆኑ አረጋውያን እዛ ጋር ተኝተው ታማሚዎች አሉ።
በተለያየ አጋጣሚ ደግሞ ጉዳት ደርሰውባቸው እዛ ጋር ድጋሚ ተነስቼ መንቀሳቀስ እችላለሁ ወይ ብለው ተስፋ ሰንቀው ተኝተው የሚያወሩትን ስናይ እጅግ በጣም የሚገርም ነው። ሲያዩን ደግሞ የሚሰጡት ፍቅር በጣም የሚገርም ነው። በቃ ሰዎች ነው ረሃባቸው፣ ሰዎችንም ይፈልጋሉ እና በየጊዜ ሄደን አይዟችሁ አለን ከጎናችሁ ነን ማለት ከኛ የሚጠበቅ ድርሻ ነው ብዬ አስባለሁ።
ያው እንግዲህ የኢትዮጵያ አየር መንገድ በቴክኒሻንነት ወይም ደግሞ የ plane ጥገና ሙያ ላይ ነው ያሉት። በግላችሁ ነው የመጣችሁት ዛሬ። እንዴት ለመሰባሰብስ ምን አሰባችሁ? ማለት እርግጠኛ ነኝ ያው የሙያ ዘርፋችሁ የሆነ እንጂ የመጣችሁት እዚህ ራሳችሁን ወክላችሁ ነው እና ምን አነሳሳችሁ?
ለዚህ ጉዳይ ያው እየተሰራ ያለውን ስራ ሁላችንም እንመለከታለን፣ እያየን ነው። በዚህ አጋጣሚ እጅግ በጣም ልናመሰግን እንወዳለን፣ እናደንቅሃለን። በጣም ትልቅ ስራ ነው እየሰራ ያለው እና ሁላችሁም እዚህ ጋር ያላችሁ በደንብ ትልቅ ስራ እየተሰራ ነው ያለው እና ያንን ስንመለከት እኛስ መቼ ምን ማድረግ አለብን የሚለውን ነገር ያሳስበናል። አንድ ሰው ምናልባት ለማድረግ የሚያስበው ነገር እጁ ላይ ያለው ጥቂት ነገር ሊሆን ይችላል። የኔን ጥቂት ነገር ይዤ ሄጄ ምን ይጠቅማል፣ ምን ሊረባ ይችላል ብሎ ሊያስብ ይችላል። እንደሱ ከመሆን ግን 50 ሎሚ ለአንድ ሰው ሸክም ነው፣ ለብዙ ሰው ሲሆን ግን ለ50 ሰው በጣም ጥሩ ሽታ ነው እንደሚባለው ሁላችንም ሰብሰብ ብለን ጥቂት ነገሮች ወርወር ብናደርግ የተሻለ ነገር ሊያደርግ ይችላል ብለን በውጭ ሀገር በተለያየ ሀገር ላይ የሚኖሩ በዚህ ሙያ ላይ የተሰማሩ የስራ ባልደረቦቻችን ጓደኞቻችንን አስተባበርን። እነሱም በጣም ደስ ብሏቸው ከተለያየ ሀገር ነው ድጋፍ ያደረጉት እና ያንን መልእክት ነው ይዘን የመጣ ነው።
Group አላችሁ ማለት ነው?
Group አለን። Actually ረዥም ጊዜ ተሰጥቶም አይደለም፣ እንደው በአንድ ሳምንት ባልሞላ ጊዜ ነው እንትን ያልነው እና group ኣችን ላይ እናንተ የምታደርጉት በየቀኑ እንትን እንላለን። ያው የግላችንም contribute እናደርግ ነበረ። ግን የሚሞላለት ወይ እንዴት ነው፣ መቼ ነው የሚያርፉት ምናምን አለማረፋችሁም ይሄ ያላችሁን ድካም እናያለን እና እስኪ እኛም የሆነ ነገር contribute እናደርግ። እንደውም mainly እሱ ነው እንትን ያለው እና group ኣችን ላይ ጻፈ፣ እንደዚህ እናድርግ፣ ሰይፉ እንትን present እያደረገው ያለውን challenge አይታችኋል ወይ እና እስኪ እኛንም እንትን በል ተባለ። ሁሉም ጓደኞቻችን 40 50 ምናምን የሚሆኑ ጓደኞች አሉን። ሁሉም ሀሳቡን ደገፉት። ከዛ ያስገቡትን ያው ይዘን መጣን ማለት ነው። አንድ account create አደረግን። በሱ account የገባውን እሱን ነው ይዘን የመጣ ነው።
ደስ ይላል። እንግዲህ የ group ኡ ስም አለው?
Group ኡ የተለየ ስም የለውም። Actually ግን በውጭ ሀገር የሚኖሩ የቴክኒክ ባለሙያዎች ወይም technical manager ኦች የሚል group ነው ያለው። ሙያውን ለመግለጽ የተፈጠረ ነው። አንዳንድ የእርስ በርስ ግንኙነቶችን የምናደርግበት group ነው። እዛ ላይ ነው create ያደረግነው።
እስቲ እንግዲህ አሁን ሰዓቱ ይዘው የመጡትን የምናይበት ነው። ስለዚህ ያው በአንድ ሳምንት ነው። Wow፣ 480,000 ብር። በጣም ደስ ይላል። ያው እንግዲህ በውጭ ሀገር የሚኖሩ የኢትዮጵያ አየር መንገድ የጥገና ባለሙያዎች ሰብሰብ ብለው የመቄዶንያን ለማገዝ ለምን የሆነች ነገር አናደርግም አሉ። ይህ በአንድ ሳምንት ውስጥ ነው። እንግዲህ በተለያየ ሙያ መስክ ላይ ያላችሁ የተለያዩ ወገኖችም ልክ እንዲሁ እንጠብቃለን ለማለት ነው። ማመስገን የምትፈልጉት አካል አለ? እኛ እናንተን እያመሰገንን ነው።
ያው ጓደኞቻችን ይህን ጥያቄ ልክ እንዳነሳን ቶሎ respond ያደረጉ ጓደኞቻችንን እናመሰግናለን።
እሺ፣ በዚሁ አጋጣሚ እናንተን በደንብ ልናመሰግናችሁ እንፈልጋለን። በጣም ትልቅ ስራ ነው እየሰራችሁ ያላችሁት እና ለራሳችን ብቻ ከመሮጥ ይልቅ ለሌሎችም መትረፍ ብዙ በረከት የሚያስገኝ ስራ እየሰራችሁ ነው። ስለዚህ thank you ልንላችሁ እንፈልጋለን። ይህንን ጉዳይ ደግሞ ስናስተባብር ስንጠይቅ ጓደኞቻችን በግላቸው ብዙ ነገር ያደርጋሉ። በቤተሰብ ልደት ያከብራሉ። ሄደው የጎበኙ ልጆች አሉ። በየአቅጣጫ ያደርጋሉ። Even ከሆነ ሀገር live ም ስልክ ደውሎ contribute ሲያደርጉም እያየን ነበረ ባልደረቦቻችን እና ሁሉንም በያሉበት ሀገር ላይ ያሉት የስራ ባልደረቦቻችንን እጅግ በጣም ከልብ እናመሰግናለን። ይህ መጀመሪያችን እንጂ መቆሚያ አይደለም። እንቀጥላለን። Thank you ማለት እንፈልጋለን።
ያው እንግዲህ በውጭ ሀገር የሚኖሩ የኢትዮጵያ አየር መንገድ የጥገና ባለሙያዎች በአንድ ሳምንት ውስጥ ነው 480,000 ብር ለመቄዶንያ ነው በረከት ያሉት። በጣም ከልብ ፈዘዘ። አሁን መጣ 480 ከልብ።
ከልብ እናመሰግናለን። እግዚአብሔር እንግዲህ ያሰባችሁትን ሁሉ ያሳካላችሁ። የአረጋውያኑ የአእምሮ ህሙማኑ እንግዲህ ለእነሱ የምታደርጉት ይህን በጎ ስራ እግዚአብሔር አይቶ ደግሞ እናንተ በቤተሰብ በህይወታችሁ ይክፈላችሁ። በጣም ነው የምናመሰግነው። ሰላማዊ ምሽት እመኛለሁ። አመስግናችሁ ሸኟቸው ባካችሁ።